ዋና ዋና መረጃዎች፦ ብሪክስ ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት ለምታደርገው ጥረት እውቅና መስጠቱን ዶክተር ፍጹም አሰፋ ገለጹ። ከውጭ የአሜሪካ አየር ማረፊያዎች በደህንነት ፍተሻዎች ወቅት ጫማ ማስወለቅ ሊያስቀሩ መሆኑ ተገለጸ። እነዚህንና ቀሪ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናልፍ ብሪክስ ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን ለመገንባት ለምታደርገው ጥረት እውቅና መስጠቱን ዶክተር ፍጹም አሰፋ ገለጹ። 17ኛው የብሪክስ የመሪዎች ጉባኤ ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት ለምታደርገው ጥረት እውቅና መቸሩን የፕላንና ልማት ሚኒስትር ፍጹም አሰፋ ገልጸዋል። ኢትዮጵያ በብራዚል በሚካሄደው የኮፕ 30 ጉባኤ የአየር ንብረት ለውጥ መካከል አጀንዳዎችን ለማንጸባረቅ ዝግጅት እያደረገች መሆኑንም ጠቁሟል። በጠቅላይ ሚኒስትር አብይ አህመድ የተመራው የኢትዮጵያ ልዑክ በብራዚል ሪዮ ዲ ጄኔሮ በተካሄደው 17ኛው የብሪክስ የመሪዎች ጉባኤ ላይ ተሳትፏል። የፕላንና ልማት ሚኒስትር ፍጹም አሰፋ ልዑክ በጉባኤው ላይ የነበረውን ተሳትፎ አስመልክቶ ማብራሪያ ሰጥተዋል። በማብራሪያቸውም ጉባኤው ዓለም ለአየር ንብረት ለውጥ በሚፈለገው መጠን ምላሽ እየሰጠ ባልሆነበት ወቅት በጉዳዩ ላይ የያዘው ጠንካራና ግልጽ የሆነ አቋም ለኢትዮጵያ፣ ለቀጠናውና ለአፍሪካ አዎንታዊ አንድምታ እንዳለው ገልጸዋል። የብሪክስ የመሪዎች ጉባኤ ኢትዮጵያን ጨምሮ ለአየር ንብረት ለውጥ ተጋላጭ የሆኑ ሀገራት ከልማታቸው ጎን ለጎን የማይበገር አረንጓዴ ኢኮኖሚ መገንባት እንዳለባቸው መግለጹንም አመልክቷል። የዓለም ማህበረሰብ የአየር ንብረት ለውጥ ገፈት ቀማሽ ለሆኑ ሀገራት የፋይናንስ ድጋፍ እንዲያደርጉ ጥሪ መቅረቡንም ተናግረዋል። ጉባኤው ከተወያየባቸው አጀንዳዎች መካከል ሀገራት የአየር ንብረት ለውጥ ለመከላከል እየወሰዷቸው ያሉ እርምጃዎች ይገኝበታል። ሚኒስትሯ በማብራሪያቸው ኢትዮጵያ በአረንጓዴ አሻራ እያከናወነችው የምትገኘውን የደን ጥበቃና የደን መልሶ ማልማት ስራዎች፣ የኢነርጂና የግብርና ስራዎች እውቅና መስጠቱን ገልጸዋል። ዓለም አቀፉ ማህበረሰብ ለኢትዮጵያ የአየር ንብረት ለውጥ መከላከል ስራዎች የፋይናንስ ድጋፍ እንዲያደርግ መጠየቁን ያነሱት ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት ለምታደርገው ጥረት በብሪክስ ያገኘችው እውቅና ትልቅ አንድምታ እንዳለው ገልጸዋል። ብሪክስ የተደረሰበትን ስምምነት እንደ ኢትዮጵያ በአየር ንብረት ለውጥ ተጎጂ የሆኑ ሀገራት አማራጭ ፋይናንስ ለማግኘት ምቹ ሁኔታን እንደሚፈጥርም አመልክተዋል። 30ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ በህዳር ወር 2018 ዓ.ም በሪዮ ቤሌም ከተማ ይካሄዳል። ፍጹም አሰፋ ኢትዮጵያ በሪዮ ዲ ጄኔሮ አየር ንብረት ለውጥን አስመልክቶ ያንጸባረቀችውን ሀሳብ በኮፕ 30 ላይ በአጀንዳነት ይዛ እንደምትቀርብም ጠቁሟል። በኮፕ 30 አረንጓዴ አሻራና በአካባቢ ጥበቃ እያከናወነቻቸው ያሉ ስራዎችን ለእይታ ክፍት እንደሚሆን አንስተዋል። በኦሮሚያ ክልል በውጭ ዜጎች አንድ የደጋ አጋዘን በ15,000 ዶላር እየታደነ መሆኑን ባለስልጣኑ ገለጸ። በኦሮሚያ ክልል የውጭ ዜጎች በኢትዮጵያ ውስጥ ብቻ የሚገኘውን የደጋ አጋዘንን በ15,000 ዶላር እያደኑ መሆኑን ክልሉ አካባቢ ጥበቃ ባለስልጣን አስታውቋል። የኦሮሚያ ክልል አካባቢ ጥበቃ ባለስልጣን ምክትል ዋና ዳይሬክተር አቶ ቦና ዴሳ የውጭ ዜጎች አንድ አጋዘንን ለማደን 15,000 የአሜሪካ ዶላር ይከፍላሉ፣ ያደኑትንም አጋዘን ከአንገት በላይ ያለውን አካል ይዘው መሄድ ይችላሉ ብሏል። ዋና ዳይሬክተሩ የደጋ አጋዘን በአርሲና ባሌ ተራራማ ስፍራዎች እንዲሁም በምዕራብ ሐረርጌ በስፋት የሚገኝ መሆኑን ጠቅሰው የውጭ ሀገር ዜጎችም ለስፖርታዊ አደን የሚመርጡት ብርቅዬ እንስሳ መሆኑን ተናግሯል። አሁን ላይ በአዳባና ዶዶላ አካባቢዎች ኢንተርፕራይዞች ተደራጅተው ለውጭ ዜጎች የደጋ አጋዘንን ለአደንነት እንዲያቀርቡ መደረጉን ገልጿል። አደኑን የሚያደርጉት የውጭ ዜጎች ፈቃድ የሚሰጣቸው ሲሆን በአካባቢው ከተደራጁ ኢንተርፕራይዞች ጋር በመሆን ያረጀ ወንድ የደጋ አጋዘን ተመርጦ እንዲያድኑ ይደረጋል ሲሉ ለኢትዮጵያ ፕሬስ ድርጅት ተናግሯል። ማንኛውንም የደጋ አጋዘን ማደን ፈጽሞ የተከለከለ መሆኑን አክለው ጠቅሷል። በአደኑ የሚገኘው ገቢ 70% ለኢንተርፕራይዞች የሚገባ መሆኑንና 30%ን መንግስት እንደሚወስድም አቶ ቦና ተናግረዋል። በዚህም ኢትዮጵያ ውስጥ ብቻ የሚገኘው የደጋ አጋዘን ለውጭ ሀገር ዜጎች ለህጋዊ አደን በማቅረብ የህብረተሰቡን ኢኮኖሚያዊ ተጠቃሚነት ከፍ ማድረግ ችሏል ብለዋል።
የኦሞ ወንዝ መሙላትን ተከትሎ በደረሰ አደጋ ከ65 ሺህ በላይ ዜጎች ከቀያቸው መፈናቀላቸው ተገለጸ። በደቡብ ኢትዮጵያ ክልል በደቡብ ኦሞ ዞን በዳሰነች ወረዳ የኦሞ ወንዝ በመሙላቱ ከ65 ሺህ በላይ ዜጎች ከቀያቸው መፈናቀላቸው ተገልጿል። በዚህም ከ15 ሚሊዮን በላይ የዋጋ ግምት ያላቸው የሰብአዊ እርዳታዎችን ለተፈናቀሉ ዜጎች ማቅረብ መቻሉን በኢትዮጵያ ቀይ መስቀል ማህበር የደቡብ ኢትዮጵያ ክልል ቅርንጫፍ ጽሕፈት ቤት ለአሃዱ አስታውቋል። የኦሞ ወንዝ በከፍተኛ ሁኔታ በመሙላቱ በርካታ አርብቶ አደሮችን ከቀያቸው ማፈናቀሉን የገለጹት የቅርንጫፍ ጽሕፈት ቤት ኃላፊው ተስፋዬ ዱንዳ ናቸው። ተፈናቃዮች በጊዜያዊ ማቆያ ስፍራ እንዲቆዩ መደረጉን የገለጹት ኃላፊው የምግብ እህልና መጠጦች፣ የሕክምና መገልገያዎችና ሌሎች ግብዓቶች እንደቀረቡላቸውም አስታውቋል። በአሁኑ ወቅት የውሃው መጠን ከተለመደው ውጪ እየጨመረና ሰፊ ቦታ እየያዘ ከመምጣቱ የተነሳ ለኦሞራቴ ከተማ ማህበረሰብም አደጋው እንደሚያሰጋ ተናግሯል። ከሚመለከታቸው አካላት ጋር በጋራ በመቀናጀት ውሃው ወደ ከተማውና መንደሮች ዘልቆ እንዳይገባ የግድብ ስራ በመስራት ጊዜያዊ መፍትሄ የመስጠት እንቅስቃሴ እየተደረገ መሆኑንም ጠቁሟል። የውሃው ቅርንጫፍ የማስቀየርና የማስፋፋት ስራዎች ከዚህ ቀደም የተጀመሩ ቢሆኑም በባለሀብቶች እርሻ ላይ አሉታዊ ተጽዕኖ እያስከተለ በመሆኑ በጅምር መቆሙን አስታውሰዋል። በቀጣይ ዘላቂ መፍትሄ ለመስጠት ከሚመለከታቸው አካላት ጋር እየተማከሩ መሆኑንም ኃላፊው ጠቁመዋል። አያይዘውም በተደጋጋሚ የሚከሰተውን የጎርፍ አደጋ በዘላቂነት መፍትሄ ለመስጠት ጥናት መጀመሩን ገልጸዋል። ችግሩን ለመፍታት የምክክር መድረኮች ተዘጋጅተው በወንዙ አቅራቢያ የሚኖሩ ነዋሪዎችን ወደ ሌሎች አካባቢዎች እንዲሰፍሩና የተወሰኑ የህብረተሰብ ክፍሎችን እንዲነሱ መደረጉን ተናግረዋል። ከ2012 ዓ.ም ጀምሮ ከኦሞ ወንዝ መሙላት ጋር ተያይዞ በአካባቢው በተደጋጋሚ የጎርፍ ማጥለቅለቅ አደጋ ሲከሰት እንደነበር የተናገሩት ኃላፊው አምና ከ79 ሺህ በላይ አርብቶ አደሮች በወንዙ ሙላት መጥለቅለቅ ከመኖሪያ ቀያቸው በመፈናቀላቸው እስከዛሬ በጊዜያዊ ማቆያ ስፍራ እንዲቆዩ መደረጉን አንስተዋል። ቢሆንም ለእርሻ ስራ በሚል ወደ ቀድሞ ቀያቸው በተመለሱት ዜጎች ላይ የአሁኑ የውሃ ሙላት መጠነኛ ጉዳት ማስከተሉን ገልጸዋል። በወረዳው ባለፉት 8 ዓመታት በተደጋጋሚ የጎርፍ አደጋ ተከስቶ በ34 ቀበሌዎች የሚኖሩ ከ79,828 በላይ ሰዎች ከመኖሪያ ቀያቸው መፈናቀላቸው አይዘነጋም። የኢትዮጵያ መድኃኒት አቅራቢ አገልግሎት የዲጂታል አሰራር በጥሩ ምሳሌነት የሚጠቀስ መሆኑን የመንግስት ግዢና ንብረት አስተዳደር ባለስልጣን ዋና ዳይሬክተር መሰረት መስቀሌ ተናገሩ። የባለስልጣኑ የስራ ኃላፊዎች የአገልግሎቱን የአዳማና አዲስ አበባ የሕክምና መሳሪያዎች እንዲሁም መድኃኒቶች አያያዝና አጠቃቀም ያለበትን ሁኔታ ጎብኝተዋል። ከጉብኝቱ በኋላ ለኢትዮጵያ ዜና አገልግሎት አስተያየታቸውን የሰጡት የመንግስት ግዢና ንብረት አስተዳደር ባለስልጣን ዋና ዳይሬክተር ወይዘሮ መሰረት መስቀሌ በዲጂታል ቴክኖሎጂ የተደገፈው የአገልግሎቱ የመድኃኒትና የሕክምና መሳሪያዎች አያያዝ አጠቃቀምና አወጋገድ በጥሩ ምሳሌነት የሚወሰድ መሆኑን ገልጿል። የአገልግሎቱን የቅርንጫፍ መጋዘኖችን ከዋና መስሪያ ቤቱ መጋዘን ጋር በዲጂታል ቴክኖሎጂ በማገናኘት ቁጥጥርና አሰራሩን ቀልጣፋ ማድረግ መቻሉን ንቀው የመድኃኒት ብልሽት፣ ብክነት፣ ሌብነትና ብልሹ አሰራርን መከላከል የሚያስችል መሆኑንም አንስተዋል። የመጠቀሚያ ጊዜያቸው ያለፈባቸው መድኃኒቶችና የሕክምና መገልገያ ቁሶችንም በአግባቡ ተለይተው እየተቀመጡና አስተማማኝ በሆነ መልኩ እየተወገዱ መሆኑን አረጋግጠዋል። የማቀዝቀዣ ማሽኖች በመጋዘኖች አግባብ የሆነ አገልግሎት እየሰጡ መሆኑንም በጉብኝታችን አይተናል ያሉት ዋና ዳይሬክተሯ የሚወገዱ መድኃኒቶችን፣ የሕክምና ቁሶችን እንዲሁም ኬሚካሎች የሚወገዱበት የአዳማ ማዕከል ደረጃውን እየጠበቀ መሆኑንም ተናግረዋል። የኢትዮጵያ መድኃኒት አቅራቢ አገልግሎት ዋና ዳይሬክተር ዶክተር አብዱል ቃድር ገልገሎ በአገልግሎቱ 19 ቅርንጫፎችና 63 መጋዘኖች የዲጂታል አሰራር ተግባራዊ መደረጉን ገልጿል። የግዥና ስርጭት በተለይም ከተገዙት አገር ጀምሮ እስከ ክምችት እንዲሁም የስርጭት ሰንሰለቱን በተመለከተ በቀላሉ መከታተልና መቆጣጠር የሚያስችል አሰራር ተግባራዊ መሆኑን አንስተዋል። በቀጣይም ዓለም አቀፍ የማከማቻ መጋዘኖችን ደረጃ የጠበቀ የማስፋፊያ ስራ የማከናወን እቅድ ተይዞ እየተሰራ ይገኛል ብለዋል።
ከውጭ ወዳገኘናቸው መረጃዎቻችን አለፍን። ኔታንያሁ ወደ አሜሪካ አቅንተው ከትራምፕ ጋር በጋዛ ጦርነት ዙሪያ ተወያዩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ማክሰኞ አመሻሽ ላይ ከሁለተኛ ጊዜ ተገናኝተው በጋዛ ስላለው ጦርነት ተወያይተዋል። መሪዎቹ የተገናኙት የትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ እስራኤልና ሐማስ ከ60 ቀናት የሚቆይ የተኩስ አቁም ስምምነት የሚስማሙበት አንድ ቀሪ ጉዳይ እንዳላቸው ከጠቆሙ በኋላ ነው። ኔታንያሁ ለመገናኛ ብዙኃን ክፍት ላልነበረው ስብሰባ በነጩ ቤተ መንግስት የደረሱት ማክሰኞ ምሽት 3 ሰዓት አካባቢ ነበር። የሐማስን ወታደራዊና አስተዳደራዊ አቅም ማጥፋትና ማውደም አለብን ብለዋል ኔታንያሁ። ዊትኮፍ እስራኤልና ሐማስ ከዚህ ቀደም ከስምምነት ላይ እንዳይደርሱ በከለከሏቸው ጉዳዮች ላይ ልዩነቶቻቸውን እያጠበቡ መሆናቸውን ገልጸው በዚህ ሳምንት ጊዜያዊ የ60 ቀናት የተኩስ አቁም ስምምነት ላይ እንደሚደረስ ተስፋ አድርገዋል። አራት ጉዳዮች የነበሩንና አሁን ወደ አንድ ደረጃ ላይ ደርሰናል በማለት ዊትኮፍ በድርድሩ ላይ ስላሉት ጥብቅ ነጥቦች ተናግረዋል። በሂደት ላይ ያለው ስምምነት በሕይወት ያሉ 10 ታጋቾችና የዘጠኙን አስክሬን መለቀቅም ይጨምራል ብለዋል። የእስራኤል ጠቅላይ ሚኒስትር ሰኞ ዕለት ከትራምፕ ጋር ከመገናኘታቸው በፊት የኳታር የልዑካን ቡድን ወደ ዋይት ሀውስ በመምጣት ከባለስልጣናቱ ጋር ለብዙ ሰዓታት መነጋገራቸውን አክሲዮስ ስለ ውይይቱ የሚያውቁ ምንጮች ጠቅሶ ዘግቧል። ትራምፕ ሰኞ ማምሻውን የተኩስ አቁም ድርድር ሂደቱ በጥሩ ሁኔታ እየተካሄደ መሆኑን ለጋዜጠኞች ተናግረዋል። የአሜሪካ አየር ማረፊያ በደህንነት ፍተሻዎች ወቅት ጫማ ማውለቅ ሊያስቀሩ ነው። የዩናይትድ ስቴትስ አየር ማረፊያዎች በትራንስፖርት ደህንነት አስተዳደር በሚካሄዱ የደህንነት ፍተሻዎች ወቅት ተሳፋሪዎች ጫማቸውን እንዲያወልቁ የሚያስገድደውንና ከ20 ዓመታት በፊት ገደማ የተጀመረውን ብዙዎች ተቀባይነት የሌለውን ፖሊሲ ሊያቆሙ መሆኑ ተገልጿል። የሀገር ውስጥ ደህንነት ኃላፊ ክሪስቲ ኖም ምንም እንኳን ተከታታይ የፍተሻ ሂደቱ እንዳለ ቢቆይም ለውጡ በመላው የአሜሪካ አየር ማረፊያዎች ላይ ወዲያውኑ ተግባራዊ ሆኗል ብለዋል። መንገደኞች አሁንም ቀበቶዎችንና ካፖርቶችን ማውለቅ እንዲሁም ላፕቶፖችና ፈሳሾችን ከቦርሳ ማውጣት አለባቸው። ነገር ግን እነዚህ ሂደቶች እየተገመገሙ ናቸው ሲሉም ኖሮ ተናግረዋል። አየር መንገድ ተሳፋሪዎች ለምርመራ ጫማ እንዲያወልቁ የሚጠይቀው መስፈርት በሀገር አቀፍ ደረጃ ተግባራዊ መሆን የጀመረው እንደ አውሮፓውያን አቆጣጠር ከ2006 ጀምሮ አንድ እንግሊዛዊ ወደ ማያሚ በሚጓዝ በረራ ላይ በአንዱ ጫማ ውስጥ ቦምብ ከደበቀ በኋላ ነበር። በቴክሳሱ የጎርፍ አደጋ የሟቾች ሰዎች ቁጥር 108 ደረሰ። በማዕከላዊ ቴክሳስ በደረሰ ከባድ የጎርፍ አደጋ የሟቾች ቁጥር ቢያንስ 108 መድረሱን ሲኤንኤን ዘግቧል። 30 ሕጻናትን ጨምሮ ከሟቾቹ ውስጥ አብዛኞቹ የኬር ካውንቲ ነዋሪዎች መሆናቸው ተገልጿል። አደጋውን ተከትሎ እስከ 18 የሚደርሱ ሰዎች እስካሁን የደረሱበት አለመታወቁን የተገለጸው። ከ20 በላይ የመንግስት ተቋማትና በመቶዎች የሚቆጠሩ በጎ ፈቃደኞች ተጎጂዎችን ለማግኘት በአሰሳ ላይ ተሰማርተዋል። ለቀናት በከፍተኛ የጎርፍ ስጋት ውስጥ በቆየው ማዕከላዊ ቴክሳስ ሲጥል የነበረው ከባድ ዝናብ ዛሬ ጋብ እንደሚል ይጠበቃል። መረጃዎቻችን የእስካሁኖቹን ይመስሉ ነበር። ሰናይ ቀን።